ሰላም ጤና ይስጥልን። ዳውድ እባላለሁ፣ ከኢትዮ Programming YouTube channel ነው። እያየን ያለነው Java ን ነው ማለት ነው። እዚህ ላይ በተነጋገርነው መሰረት simple project፣ በጣም simple የሆነ ፕሮጀክት እናሳያለን። ይሄ ፕሮጀክትም አይባልም or class work ሊሆን ይችላል። በጣም simple ነው። ምክንያቱም አንደኛ array መጠቀምም አንችልም። ብዙ ያልተጠቀምናቸው feature ኦች አሉ። ያልተጠቀምነው መጠቀም የሌለብንም ስላልተማርናቸው ነው እንላለን። ለምሳሌ array አልተማርንም። Array of object file የለውም። ፋይል ስላልተማርን ማለት ነው። ወይ ከ database ጋር connect አላደረግነውም። ስለዚህ በዚህ ምክንያት ቀለል ያለች ፕሮጀክት ነው። ግን እስካሁን የተማርነውን ነገር በደንብ አድርጎ ያብራራልናል የሚለውን መልእክት አስተላልፋለሁ ማለት ነው። እስካሁን ከተማርነው ውስጥ class ኦችን ምን create የምናደርገው በ class ይሆናል ማለት ነው። ስለዚህ class student አለን። በነገራችን ላይ የምንጠቀመው የ class ብዛቶች አሁን student test አለ፣ student አለ። ምናልባት ሌሎችን class ኦች ተጠቅመናል። By default scanner የሚባል class ተጠቅመናል። ይኸው እዚህ ጋር scanner አለ። እንደገና system የሚባል class ተጠቅመናል ማለት ነው። በጥቅሉ አራት class ኦች ናቸው። ግን እኛ user defined የሆኑ፣ user ኡ ራሱ define ያደረጋቸው፣ user ኡ create ያደረጋቸው class ኦችን የራሴ create ያደረኩት student እና student test ይሆናል ማለት ነው። ስለዚህ ከ student እንጀምርና ምንድን ነው የሚከሰተው ነገር የሚባለውን እኒ public ነው class ኡ። Public ነው ማለት ከዚህ class ውጭ የዚህ class ድንበር ከዚህ ጀምሮ እስከ መጨረሻዋ የ brace ትሆናለች። የመጨረሻዋ የ class ኡ brace ድረስ ይሆናል ማለት ነው። ስለዚህ እስከዛ ድረስ ያለው ሙሉ አንድ class ይሆናል። ከዚህ class ውጭ መጠቀም ይቻላል class ኡ ነው። ከዚህ class ውጭ ማለት ነው ፓኬጅ ውስጥ ሊሆኑ ይችላሉ። The same package ውስጥ ለምሳሌ ይሄ student test እና student የሚለው አንድ ፓኬጅ ውስጥ ናቸው። አንድ folder ውስጥ ነው ያስቀመጥኳቸው። ስለዚህ ሁለቱ መጠራራት ይችላሉ፣ ምክንያቱም public ስለሆነ እንላለን። ሌላውስ ምን መሆን ይችላል? የተለያየ ፓኬጅ ውስጥ ቢሆኑስ? ይሄ student ሌላ ነው፣ ይሄ student ሌላ ነው። የተለያዩ ፓኬጅ ውስጥ ቢሆኑ ራሱ public በመሆኑ ምክንያት መጠራራት ይችላሉ። ምክንያቱም እዚህ ጋር አሁን ለምሳሌ scanner የሚባል class import አድርገናል አይደለ? Public ስለሆነ ነው scanner ን import ያደረግነው። Public ካልሆነ አንችልም ማለት ነው። Scanner ያለበትና ይሄ student እና student dot test ያለበት ፓኬጅ ይለያያል ማለት ነው። ስለዚህ scanner ን import አደረግን እንላለን። Class student ነው የ class ኡ ስም። እንዴት አወቅ? Class ብለናል። Class create የሚደረገው በ class keyword ነው ማለት ነው። እዚህ ውስጥ instance variable ኦች የሚባሉ አሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። የዚህ ዓላማ ምንድን ነው? የተማሪን data ማስገባትና display ማድረግ ብቻ ነው። Simple project፣ delete ምናምን ምናምን አያደርግም። ሌላ ብዙ trick ኦች ስላሉት ጨመር ስናደርገው feature ኡን እንጨምራለን። ይህንኑ እያባዛ ነው እያሰፋ ነው እንሄዳለን ማለት ነው። ስለዚህ እነዚህ private variable ኦች ምን ምንድን ናቸው? Name፣ ID፣ sex፣ age፣ dept እና year ናቸው ማለት ነው። ሁሉም initialize አልተደረጉም። ስለዚህ initialize ማድረግ አለብን። Initial value መስጠት አለብን ማለት ነው። Initial value የምንሰጠው በ constructor ነው ማለት ነው። እዚህ ጋር constructor አለ። ይሄ student ነው፣ ይሄም student ነው። አንድ አይነት ነው ስማቸው። ስማቸው አንድ አይነት ከሆነ constructor ይባላል። Constructor return type የለውም። Return type የለውም ማለት አሁን ለምሳሌ ይሄኛው set name ይላል። Set name void ነው። ይሄ void ነው። እንደገና ደግሞ get name የሚል አለ። Get name ለምሳሌ ምንድን ነው return type ኡ? String ነው። Public ብሎ string። ስለዚህ return type ኣቸው የነዚህ አላቸው። ይሄኛው ግን void ም ቢሆን የለውም። ምን constructor። ታዲያ ምንድን ነው ዓላማ? Initialize ማድረግ ማለት ነው። ስለዚህ initialize የምናደርገው ማንን ነው? Instance variable ኦች እነዚህን initialize እናደርጋለን። ከየት አምጥቶ ነው? ከ user ኡ ሊሆን ይችላል። ራሳችን እዛው ልንሰጥ እንችላለን። ይህን idea እናወራለን። ለጊዜው ግን ከ user ኡ የሚለውን እንውሰድ። ስለዚህ እቺ N ትላለች name ለማለት ነው። ID አለ፣ sex አለ፣ age አለ፣ department አለ፣ year አለ። እነዚህ ሁሉን ከየት ነው ያመጣናቸው? እነዚህ instance variable ኦችን ጠቅላላ initialize ማድረግ ስላለብን እዚህ ውስጥ እንደ parameter እናስቀምጠዋለን። ስለዚህ አንድ user ለምሳሌ student test ይሄንን student የሚባለውን class፣ ይሄ student class ወይም እቺ student class ን መጠቀም ከፈለገ ምን መሆን አለበት? Object create ሲያደርግ ለስድስቱም initialize ማድረግ አለበት። ስድስቱም ማለት ማን ናቸው? እነዚህ ወይም input መስጠት አለበት። ስድስቱንም ይሰጣል ማለት ነው። ከዛ የሰጠውን ደግሞ ምን ያደርጋል? Name ላይ assign፣ N ን name ላይ assign ያደርጋል። This እዚህ ጋር ያስፈልገዋል? አያስፈልገውም። ለምን? ይሄኛው N ነው፣ ያኛው ደግሞ name ነው። ስለሚለያዩ ተወዳዳሪ ስለሌለ name name ቢሆን ነበረ this dot name የምንለው። ለምሳሌ እዚህ ጋር ID የትኛው ነው? ID ስንል ይሄኛው፣ ይሄኛውስ this dot ID የ class ኡ ID global variable ID ማለት ነው። ስለዚህ ይችኛዋ ID ማለት ነው። እዚህ ከዚህ ከ user ኡ የተቀበለውን ID እዚህኛው ላይ class ኡ ላይ class ውስጥ ያለው global variable ወይም private ወይም instance variable ላይ assign ያደርገዋል። ለምሳሌ ID ው ምንም ይሁን ምን ያገኘ ነው። ለምሳሌ BDU 1023 ቢል BDU 1023 እዚህ ላይ ይላል ማለት ነው። በነገራችን ላይ ID ን string ያደረኩበት ምክንያት ምንድን ነው? ID ላይ አንዳንዴ ፊደሎች ሊኖሩ ስለሚችሉ string ብናደርገው ቁጥሩንም ምኑንም ይይዛል። ቁጥሩ ዞሮ ዞሮ ID ስለማይደመር ማለት ነው። ሌላ sex ይላል። Sex ይኸውና string ነው ያደረኩት። Male female ነው። አንዳንዴ F ሊሆን ይችላል፣ char ብቻ ሊበቃን ይችላል። Sometimes ግን ሙሉ መጻፍ ሊኖርብን ይችላል። ከጭቅጭቁ string ብንለው ሁሉንም ይይዝልናል ማለት ነው። ስለዚህ ከ user ኡ የምንቀበለውን string እዚህ ላይ assign እናደርገዋለን ማለት ነው። This is initialization። Age እንደገና age ንም እዚሁ እናደርጋለን። Department ም እዚህ ጋር እንዲሁና year ንም እዚህ ላይ ይሄኛው year ማለት ይሄኛው ነው። እንዳያችሁት year ይሄኛው እዚህ ላይ ያለው instance variable ነው። ለምንድን ነው እዚህ ጋር this ያልተጠቀምነው? The same is true for this። ለዚህኛው name እና n ናቸው። ይሄ ደግሞ year እና year ነው። ሁለቱ ይለያያሉ። ይሄን ስንል ላይ ያለው ማለታችን ነው። ይሄን ስንል ደግሞ እዚህ ጋር ያለው local variable ወይም parameter ውስጥ ያለውን ማለት ነው። ስለዚህ ይሄ initialize አደረግኩት ማለት ነው። Initialize አደረግኩት። አሁን ይሄንን ተወውና ወደዚህ እንምጣ እስኪ። ይሄንን እናየዋለን። ወደዚህ እንምጣና ይሄ ነገር አንድ class ለምሳሌ ይሄ student የሚባል class ነው። Scanner ን ያው import ያደርጋል። የሚያደርግበት ምክንያት system input standard input object ን ለመጠቀም ነው። Standard input object input ከ keyboard ለመቀበል እንዲያመችን፣ ከ input device ኦች ለመውሰድ እንዲያመችን ነው። ችን እንመጣባታለን። እዚች ጋር S1 ብዬ አንድ object create አደረግኩኝ ማለት ነው። Student S1። S1 ማለት ምን ማለት ነው? S1 ማለት እዚህ ጋር create የተደረገው ሙሉ structure ኡን ይወስዳል ማለት ነው። ስለዚህ object create ስናደርግ እንደ ሌላው ጊዜ object ብለህ create አድርገህ ትቶ መሄድ አይቻልም። ምን መሆን አለበት? Student ችኛዋ constructor ዋ ነች፣ constructor ነች። የ constructor ኡ ስንት input ይፈልጋል ብለናል? ስድስት input ይፈልጋል ማለት ነው። ስለዚህ እነዚህን ስድስት input ኦች ማግኘት አለበት። አንደኛ ይቼኛዋን፣ ይሄ ማለት name ማለት ነው። No name አልኩት፣ one one constructor one ለማለት ፈልጌ ነው። I mean ነው object one ለማለት ነው። No ID not determined one ምንድን ነው ይሄ? Name ID sex አረለ not determined አልታወቀም ነው። Zero age zero አልኩት። Not specified one name age sex department የሚለው ላይ not specified አልኩት። Not started one አልኩት year ን ማለት ነው። ስለዚህ ይሄ initialization ነው። ሌላ ነገር initialize እንዳያደርግብን initialize አደረግነው ማለት ነው። ስለዚህ ቺ S1 ን create አደረግኩ አይደል? Display ስለው የመጀመሪያዋን S1 ን ይችኛዋን display ስለው display የምትለዋን call ያደርግልኛል። በነገራችን ላይ ይቺ ዝም ብሎ display ማድረግ ነው። ይሄ አምስት space ን ነው የሚያመለክተው። Space ማለት ከዚህ በፊት name display ከመሆኑ በፊት space፣ ከዛ name ን display ያደርጋል። ከዛ 10 space ከማንና ከማን S ይላል። ይሄም S ይሄም S ከሁለቱ S መካከል ይሄ S string ማለት ነው። በዚህና በዚህ መካከል 10 space እንዲኖር ማድረግ ነው። ስለዚህ እነዚህ ቁጥሮች space ኡን በተመለከተ ነው የሚያወሩ። ያው slash n ማን ነው እቺ n placeholder n የምትለው አዲስ መስመር ለማለት ነው ማለት ነው። ስለዚህ header display እንደማድረግ ነው ማለት ነው። ስለዚህ እቺ n display all ብዬ S1 ን ላኩለት። S1 ማለት ማን ነው? ይሄው ይሄ object ማለት S1 ምንድን ነው initialize ያደረግነው? ይሄው no name one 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 የሚለውን ነው initialize ያደረግኩት ማለት ነው። Display all ን call አደረግኩት። ከ line number 15 ወዴት ነው የሚሄደው እንበል። Display all የሚል ያለበት እንሄዳለን ከ line number 15። ስለዚህ display all display all display all display all display all ይኸውና display all። ስለዚህ display on print system.out.printf 5 አርግልኝ 10 አርግልኝ space ኡ ነው። በ string ናቸው እነዚህ ሙሉ ለሙሉ። I think ዞሮ ዞሮ ወደዛ መመለስ ያለብኝ ይመስለኛል። ስለዚህ እዚህ ጋር get name name ን display ያደርግልኛል። S ማን ነው? S የተላከው S ነው። ከዚህ ከ line number 17 ላይ S1 አለን አይደለ?
ከላይ 15 ማለት ይቅርታ፣ ከ line number 15 በቀጥታ ወደዚህ ነው የሚመጣው። Line number 15 S1 የሚለው እዚህ ላይ ኮፒ ይደረጋል። እዚህ ላይ ኮፒ ሲደረግ ማን ማንን ይዘዋል ይሄ object ብለን ስንል S1 ላይ ያሉት object ኦች no name one፣ no ID one፣ not determined one፣ zero፣ not specified one፣ not started one የሚለውን ይይዛል ማለት ነው። ስለዚህ calls እዚህ ስለሰጠነው s dot get name ሲል የሚልክልን no name name one ነው ማለት ነው። መጀመሪያ ላይ assign ያደረግነው name ን display ያደርግልናል። Constructor ላይ ID ስንል ID ን፣ get ID፣ get name ምናምን የሚለውን እናየዋለን። ከባድ አይደለም እንላለን። ስለዚህ በድጋሚ ይሄን ሲጨርስ ከዚህኛው line በኋላ በቀጥታ ወደ call ወደ ተደረገበት እችኛዋ ይመለሳል። ከዛ display S2 ይላል። እንደገና S2 ን ይልክለታል። S2 ን ሲልክለት ማንን መላክ ማለት ነው? ይሄ no name two ምናምን ምናምን የሚለውን እነዚህን argument ይልክለታል ማለት ነው። ለ constructor ኡ ነው የሚልክለት በነገራችን ላይ። ስለዚህ በዛ way understand እናድርገው። ይሄ የሁሉንም በዚህ way ነው የሚሄደው እንላለን። እስኪ ቀድመን እችኛዋን አሁን የ constructor ኡን ጨረስን እንበል። Constructor ኡን assign አደረገ። ምክንያቱም ለምሳሌ no name የሚለው ይችኛዋ ማን ላይ assign ትደረጋለች? N ላይ assign ትደረጋለች። ከዛ የሁለተኛው no ID one የሚለው ማን ላይ assign ይደረጋል? እዚህ ላይ assign ይደረጋል እያለ ሁሉም እስከ መጨረሻው assign ይደረጋል ማለት ነው። ምክንያቱም እኩል ስለሆኑ analogous ናቸው ወይም equivalent ናቸው። በዛ መሰረት assign ይደረጋል። ከዛ assign የተደረገ ኮፒ አድርገን የለ እዚህ ላይ ኮፒ አድርገን የለ ይሄንን name ላይ፣ ስለዚህ name ይዘዋል ማለት ነው። ID ን እንደዚሁ፣ ሴክስን እንደዚሁ እያንዳንዱ ይዘዋል ማለት ነው። ስለዚህ እዚህ ጋር by default call አድርገነዋል ማለት ነው። ማንን ነው call ያደረግነው? Constructor ኡን call አድርገነዋል። ይሄን constructor call constructor ኡ call ስናደርገው ግቦ ይፈልጋል። ስንት ግቦ? ስድስት ግቦ ይፈልጋል። ስለዚህ ስድስቱን ሰጥተነዋል ለ constructor ኡ፣ ስድስቱን ልከንለታል። ስለዚህ constructor ኡ call ተደረገ ማለት ይሄ ነገር ይፈጸማል ማለት ነው። ይፈጸማል ማለት N ን name ላይ፣ ID ን እንዲህ እያለ assign ያደርገዋል ሁሉም ላይ የሚለውን ሀሳብ እንወስዳለን። ከዛ በኋላ display ስንለው S1 S2 ምናምን display ስንል ያስገባውን display ያደርግልናል የሚለውን ሀሳብ እንወስዳለን ማለት ነው። እሺ፣ የዚህን structure እኔ set እና get name፣ ይሄ constructor ነው አሁን ያየነው። Set name፣ get name። አሁን ለነዚህ ስድስቱም set ማድረግ አለብን። Name ን set ማድረግ አለብን። ID፣ sex፣ age፣ dept፣ year እያንዳንዷን set ማድረግ ይኖርብናል። ለምንድን ነው set የምናደርገው? ይሄ private variable ነው። Private instance variable ነው። Private ስለሆነ set name ማግኘት ይችላል። ለምን? አንድ class ውስጥ ስለሆኑ። ይሄን idea አውርተነዋል። አንድ class ውስጥ ስለሆኑ ማግኘት ይችላል። Private ም ቢሆን name ን access ማድረግ ይችላል። እዚህ ጋም student የሚለው constructor አግኝቷል። Name ን ያለምንም እንትን object ም create ሳያደርግ ይችላል ማለት ነው። ስለዚህ name እዚህ ጋር name ይላል። Name ን assign አድርግልኝ። እቺ set name name ን assign ለማድረግ ነው። ልዩነቱ ምንድን ነው? የዚህ የ constructor ኡ እና የ set name ልዩነቱ ምንድን ነው ብለን ስንል name ላይ constructor ላይ initialize ለማድረግ ነው። Initialize ማለት መጀመሪያ ላይ አንድ ጊዜ assign ለማድረግ ቀድመን ማለት ነው። ከዛ በኋላ constructor መጠቀም ይቻላል? No፣ ለሌላ object ካልሆነ አንጠቀምም። ሌላ object create ስናደርግ ካልሆነ አንጠቀምም። ሁሌም set name፣ set ID፣ set sex፣ set age እያልን ነው የምናደርገው ማለት ነው። ይሄኛው በተደጋጋሚ set ስናደርግ keyboard እየተቀበልን assign ስናደርግ የምንጠቀምበት ነው። ይሄኛው ግን አንዴ initialize ለማድረግ ነው የምንጠቀምበት። ስለዚህ name ንም እዚህ ላይ this dot name ለምንድን ነው? ይሄ name ይሄኛውን ስለሚያመለክት፣ ይችኛዋ name ደግሞ global variable ኧን ማለት ነው። ይሄ ማለት አሁን እዚህ ጋር set name ን call ስናደርገው ምን ይሆናል መሰላችሁ? መጀመሪያ ላይ ለ name የሰጠነው አለ አይደለ? No name one፣ no ID one፣ not determined one ያልነው overwrite ይደረጋል። አሁን የምንሰጠው ነው እዚህ በ set name አማካኝነት የምንሰጠው ነው የሚቀየረው ማለት ነው። ያን no name የሚለው ይጠፋና ሌላ አዲስ ይመጣል። ID ም እንደዚሁ ሌላ አዲስ ይሆናል። Set name ን call ካደረጋችሁ በኋላ get name ን ብትጠሩት ከዛ በኋላ እንደገና በአዲስ ነው። እሺ፣ get name ምንድን ነው? በነገራችን ላይ set name ያው void ነው፣ ምንም return የሚያደርገው ነገር የለም። እዚህ ጋር public string get name ይላል። String return type ኣችን ነው ማለት ነው። ስለዚህ return name፣ name ን return ያደርጋል ማለት ምን ማለት ነው? እዚህ ጋር name እችኛዋ instance variable ያላትን value send ያደርገዋል ለሚጠራው አካል ማለት ነው። እዚህ ጋር አሁን ለምሳሌ display ስናደርግ ምን አልን? s dot get name አልኩኝ። ከመቼ በኋላ ነው s dot get name ያልኩት?
እዚች ጋር declare ሳደርግ ስጠራ ማለት ነው። እቺን call ማን ነው create ሳደርግ፣ object ቷን create ሳደርግ ምንድን ነው ያደረኩት ማለት ነው? No name one ን assign አድርጌ ነበር። ማን ላይ? S ላይ ማን ነው name ላይ ማለት ነው። N ላይ name ላይ ማለት ነው። ይኸው ዞሮ ዞሮ name ላይ ነው። ስለዚህ name ላይ assign no name ብዬ ነበረ ማለት ነው። ያቺ no name ን ነው display የሚያደርግልኝ get የሚለው፣ ያቺን no name የምትለዋን display ያደርግልኛል። ይኸው ይችኛዋ s dot get name ስል ያቺን display ያደርግልኛል። No name ID ስል no name። እንደገና ግን set አድርጌው በድጋሚ call ካደረኩት ግን ሌላ ይቀየራል የሚለውን ሀሳብ አስተላልፋለሁ። ስለዚህ set name ኦች ስድስት set name አለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ከይርጋ get name ም ስድስት ይሆናል ማለት ነው። ይሄ ለምን እንደሚጠቅም ተነጋግረናል። Hide ማድረግ encapsulation የሚባል አለ። Encapsulate ማድረግ ማለት hide ማድረግ፣ መሸፈን፣ cover ማድረግ፣ enclose ማድረግ። ማንን ነው hide ያደረግነው፣ enclose ያደረግነው፣ የሸፈንነው? እነዚህ instance variable ኦችን ማለት ነው። Private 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 ብለናል። እዚህ class ውስጥ ነው እንጂ እነዚህ name ምናምን እያልን መጠቀም የምንችለው። እዚህ class ላይ name ብል አላውቀውም ነው የሚለን። ለምን? Private ስለሆነ ማለት ነው። አላውቀውም ይለናል የሚለውን ሀሳብ፣ እነዚህ sex age ምናምን የሚሉት የዚህኛው class አይደለም የሚለውን ሀሳብ አስተላልፋለሁ ማለት ነው። ስለዚህ ይሄ get name set name ነው። አሁን እንሂድ። Set name ማለት set ማድረግ ነው። Get name ማለት get ማድረግ ነው። እያንዳንዱን data እያየን እንሄዳለን ማለት ነው። ስለዚህ S1 object create ሳደርግ constructor ስላለው እዚች ጋር ግዴታ መስጠት ይኖርብኛል። ስድስት initialize ማድረግ ይኖርብኛል። በ comma እየለያየው ስድስት ሰጠሁት። የ S1 ን እኒ ከዛ display አድርግልኝ S1 ን አልኩት። እነዚህ value ናቸው። እነዚህ value ናቸው። Get name ስትሉ ይሄ ነው የሚወጣው። Get ID ስትሉ ይሄ ነው የሚወጣው። Get ID name ID sex ይሄ ነው የሚወጣው። Age ይሄ ነው የሚወጣው። በቃ display የሚሆነው ይሄ ነው ማለት ነው። ስለዚህ display ስንለው በዛ way ነው የሚወጣልን። የዚህኛውም እንደዚሁ፣ ምክንያቱም S2 ን ነው የላኩት። S2 ን ስልክ get name ስል የዚህኛው ነው የሚወጣው እቺ ማለት ነው no name two። Get ID ስል ይሄ ነው። Get sex ስል ይሄ ነው። Get age ይሄ ነው። Get department not specified የሚል ይሄ ነው። Get year not started ነው የሚለው። ስለዚህ የእያንዳንዱ object፣ በነገራችን ላይ የ object ኡ S1፣ S2፣ S3፣ S4፣ S5 የተለያዩ ናቸው። ምን ማለት ነው? Student የሚባለው እንደ ቤት ውሰዱት፣ የቤት ዲዛይን ብላችሁ ውሰዱት። S1 ሌላ ቤት ነው በዛች ዲዛይን የተሰራ። S2፣ S3፣ S4 ሁሉም በአንድ ዲዛይን የተሰራው፣ ነገር ግን ቤቶቹ የተለያዩ ናቸው ማለት ነው። ለምሳሌ ground plus one ከሆነ ሁሉም ground plus one አንድ አይነት ይሆናሉ ብሎ መጠበቅ አይቻልም ማለት ነው። ስለዚህ የሚወስዱት ነገር የዚህን ኮፒ ነው። የዚህ ኮፒ ማለት ምን ማለት ነው? Student የሚባለው S1 copy ካደረገው ምንድን ነው የሚመስለው ስንል ይኸውና ዲዛይኑ የወሰደው ዲዛይን ስድስት instance variable አለው፣ አንድ constructor አለው። ይሄ constructor ማለት ነው። ስለዚህ ለ constructor ኡ ጉቦ መስጠት ይኖርባቸዋል። Set method ኦች አሉ። Set ID name ስድስት ናቸው። Get method ኦች ስድስት ናቸው። ስለዚህ ስድስት ስድስት 12 እና constructor 13፣ እንደገና ደግሞ እነዚህ አሉ ማለት ነው። ስድስቶች 19፣ ስድስት attribute አለው፣ አንድ constructor አለው፣ 12 ደግሞ method ኦች አሉት ማለት ነው። 12 method ኦች አሉት። ስለዚህ እነዚህን ነው ኮፒ ስንለው ይችን ይሄን 12 ነው የሚወስደው ማለት ነው። ከዛ ይሄ no name one name two ምናምን የሚለው ይሄ እንዳለ ኮፒ የሚደረገው ስድስት instance variable አለው አይደለ? Instance variable ኦቹ የእሱ instance variable S2 ስንልስ የዚህኛው የ S2 ሌላ ነው። ሌላ ቤት ብላችሁ አስቡት። ሌላ መኖሪያ ቤት ብላችሁ ብታስቡ የስድስቱ ስድስት ሌላ መኖሪያ ቤት ውስጥ እነዚህን ስድስቱን እንሰጣለን ማለት ነው። ይሄኛውም ሌላ መኖሪያ ቤት ነው። ይሄ ነው። ይሄን ስን delete ስንቀይር ምናምን የሚቀየረው የዚህ የምንቀይረው አካል እንጂ የዚህ ወይም የዚህ አይደለም። Object ኦች የየራሳቸውን ኮፒ ነው የሚወስዱት እንጂ አንዱ ከአንዱ ጋር አይቀያየርም የሚለውን ሀሳብ እንወስዳለን ማለት ነው። ስለዚህ display በምንልበት ወቅት S1 ን ስንልክ የ S1 ን ማለት የ S1 ማለት ይሄ ነው። S2 ስንልክ የ S2፣ S3 ስንልክ የ S3 እያለ እያንዳንዱን ለየብቻ ነው የሚሄደው እንላለን ማለት ነው። ለጊዜው እችን እናብራራና ከዛ በኋላ ወደ ታች ያለውን ሀሳብ እንመጣበታለን ማለት ነው። ስለዚህ እችን I think let me close here ማለት ነው። የ method ኡ ማብቂያ እዚህ ጋር ስለሆነ ወይም ላንሳው እንደው ግራ ላለመጋባት undo ማድረግ ስለሚቻል ማለት ነው። ስለዚህ ይሄ ነው የእያንዳንዱን display እንዲያደርግ፣ ይሄን display እንዲያደርግ ነው። ምክንያቱም initialize የተደረገ value ስላለው ከ keyboard ተቀብለናል። አሁን አልተቀበልንም። ይኸው እዚህ ጋር ከ keyboard የምንቀበለው ሌላ ነው። እዚህ ጋር አለላችሁ እናየዋለን። እሱንም ለጊዜው እንቶ set name ምናምን የሚላለ እናየዋለን። አሁን ግን የተጠቀምነው display ብቻ ነው። Display ላይ s dot get name፣ s dot get ID። S ስንል የ object ኡ የተላከልን object ኡ S1 ከተላከልን የ S1 ን which is ይሄኛውን S2 ከተላከ እንዲህ እያለ ወደ እያንዳንዱ ይሄዳል ማለት ነው። ስለዚህ እስኪ run እናድርገው። Run ስናደርግ ምን ነው run የምናደርገው? ይሄኛውን class ሳይሆን main method ያለበትን class ይሆናል። Main method ያለው student.test የሚለው ላይ ነው ማለት ነው። ስለዚህ እዚህ የሞከርኩት ስላለ javac Java compiler student test.java እንላለን ማለት ነው። Enter እንበለው። ከዛ በኋላ run እናድርገው። Student test run ስናደርገው ይኸው ስለ እያንዳንዱ display ያደርጋል። Display የተደረገው ቅድሚያ እችኛዋ display ሆነች፣ header ስለሆነች ላይ display ሆነች። እዚህ ጋር እንዳያችሁት፣ እዚህ ጋር እንዳያችሁት display header ሆነ። እዚህ ላይ name፣ ID፣ sex፣ age ይላል። Name፣ ID፣ sex፣ age እነዚህ space ኦች በእነዚህ ቁጥሮች አማካኝነት የመጡ ናቸው የሚለውን ሀሳብ አስባለሁ ማለት ነው። ስለዚህ display all S1 ን display all ን call ስላደረግኩት S1 ን ስለላኩለት S1 የሚይዘው እነዚህን data one ምናምን ስለሆነ የ S1 ን display ያደርጋል። Display የሚያደርገው ይኸው በ printf ነው። Display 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 get name ሲል ወዴት ነው የሚሄድ? Get name ማለት የትኛውን ነው? እዚህ ላይ ያለው get name ን display ያደርጋል። Display return name ን ነው display የሚያደርገው። Name ከየት መጣ? ይኸው መጀመሪያ ላይ initialize ያደረግነው name ማለት ነው። ID ም በዛው ልክ እንደዛ አድርጎ ነው display የሚያደርገው እንላለን ማለት ነው። ስለዚህ ይሄ የተለየ ነገር የለውም። አሁን እስኪ እንመልሳቸውና እነዚህ ነገሮች እንመልስ። ምንድን ነው ያደረከው ካላችሁኝ ሚስተር ዳውድ I did something which is run እንዲያደርግ ነው ያረኩት። ምንድን ነው run እንዲያደርግ ላለው I'm sorry። እስኪ ይችን ነገር next ላይ ላድርጋት loop ስለሆነች ትንሽ ጊዜ ስለሚወስድብን loop አለው፣ switch አለው፣ ሁሉንም አያይዘናል። Next ላይ እንየው እላለሁኝ ከጊዜ አንጻር። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው። አብራችሁን ሁኑ እንላለን። እንዳያችሁት ወደ 22 ደቂቃ አካባቢ ደርሷል። ስለዚህ የሚቀጥለው ላይ እናርገው ሰዓቱ እንዳይበዛ እንዳይሰለቸን ማለት ነው። አመሰግናለሁ። አብራችሁን ሁኑ። Subscribe please፣ share። ኢትዮ ፕሮግራሚንግ የሚል የፌስቡክ page create አድርጌያለሁ። Please እዛ ላይ like share አድርጉ። Bye bye።